ኪርያ ላይሶን፣ ኪርያ ላይሶን።
ጋሻው አስማሜ የሰሜን ወሎ ዞን ምክትል አስተዳዳሪና የትምህርት መምሪያ ኃላፊ። ለመላ ክርስትና እምነት ተከታዮች በሙሉ እንኳን ለፋሲካ በዓል በሰላም አደረሳችሁ አደረሰን እያልኩ ይሄ በዓል የሰላም፣ የደስታ፣ የፍቅር፣ የብልጽግና እንዲሆንልን ምኞቴን እገልጻለሁ። በጥቅሉ በዓሉን ስናከብር የተራቡ ወገኖቻችንን፣ ሆስፒታል የተኙ ወገኖቻችንን፣ በእስር ቤት ያሉ ወንድሞቻችንን እና ተፈናቅለው ዛሬ ቤት ንብረታቸውን ትተው በካምፕ ውስጥ ያሉ ወገኖቻችንን እያሰብን የምናከብረው በዓል ነው። በዓሉ ሲከበር እንግዲህ ያለው ለሌለው እያካፈለ በዓሉ ሁሉም ሰው ተደስቶ የሚያልፍበት እንዲሆን እንድንተጋገዝ፣ እንድንደጋገፍ ጥሪዬን አስተላልፋለሁ። ከዚሁ ጎን ለጎንም በዓሉን ሊያጎድፍ፣ በዓሉን ደስታ ሊቀንስ የሚችል የጸጥታ ችግር እንዳይገጥም ሁላችንም በጋራ እጅ ለእጅ ተያይዘን ከጸጥታ ኃይሎች ጎን በመሆን ጸጥታውን በማስጠበቅና በማክበር በዓሉ እንዲከበር ጥሪያችንን እናስተላልፋለን።
ኪርያ ላይሶን።
ኪርያ ላይሶን።
እሺ፣ ኮማንደር ተመስገን ቢረሳው እባላለሁ። የሰሜን ወሎ ዞን ፖሊስ መምሪያ ኃላፊ ነኝ። በቅድሚያ ለመላው የኦርቶዶክስ አማኞች በሙሉ እንኳን ለስቅለትና ለፋሲካ በዓል በሰላም አደረሳችሁ ለማለት እፈልጋለሁ። ይህ በዓል ሲከበር ብዙ ጊዜ ከበዓል ጋር በተገናኘ መልኩ የሚፈጸሙ የተለያዩ ወንጀሎች ሊኖሩ ስለሚችሉ እነዚህን ወንጀሎች እንዳይፈጸሙ ማህበረሰቡ ቀድሞ በመንቃት የመከላከሉን ስራ ከጸጥታ ኃይል ጎን ሆኖ እንዲሰራ እፈልጋለሁ። እነዚህ ወንጀሎች ከመፈጸማቸው አስቀድሞ የመከላከሉን ስራ መስራት ተገቢ ነውና ማህበረሰባችን ከጸጥታ ኃይል ጎን ቆሞ እነዚህ ወንጀሎች እንዳይፈጸሙ በሰላም ተጀምሮ በሰላም እንዲያልቅ፣ በዓሉ የሰላም በዓል እንዲሆን ከፍተኛ ጥረት ማድረግ ከህዝቡም ይጠበቃል። በተለይ በዓላቶች በሚፈጸሙበት ወይም በሚከበሩበት ጊዜ የጸጥታ ኃይል በዓልን የማስከበር፣ ህብረተሰቡን ከላይ እስከታች ድረስ በማነቃነቅ የህብረተሰቡን ሀብትና ንብረት የመጠበቅ ግዴታም ኃላፊነትም ስላለብን የጸጥታ ኃይላችን በዚህ ላይ ጠንክሮ በዓሉ የሰላም የፍቅር በዓል ሆኖ እንዲያልፍ የማድረግ ግዴታና ኃላፊነት አለብን።
ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን። ላይሶን።
አሁን ባለበት ሁኔታ ዞናችን ከወቅታዊ ከዚህ የአሸባሪውና ጁንታ ኃይል የፈጠረብን ጦርነት ጋር በተያያዘ አካባቢያችን ድንበር አካባቢ ላይ የጠላት ኃይል ያለበት አካባቢ ነው። ሆኖም ግን መሀል ላይ ያለው ማህበረሰባችን እስካሁን ድረስ ባሉ ሁኔታዎች ሰላም ነው። ያኛውን በቁርጡ በግንባር ስለሆነ ያለው እሱ የመከላከል የመከታተል ስራ እየተሰራ ነው ያለው። መሀል ላይ ያለው ደግሞ ማህበረሰባችን እስካሁን ባለው ሰላም ነው። ቀጣይ ደግሞ በዓሉን መሰረት በማድረግ ሊፈጸሙ የሚችሉ ወንጀሎችን ለመከላከል የጸጥታ ኃይሉና ህዝቡ ተባብሮ መስራት መቻል አለበት። አንዳንድ ሰርጎ ገቦች ሊገቡ ይችላሉ። በዓሉን ለማበላሸት ሰርጎ ገብ የሆኑ ኃይሎች ገብተው የህዝባችንን ሰላም ሊያበላሹ ሊያደናቅፉም ስለሚችሉ በዚህ ጊዜ ህዝባችን ነቅቶ መከታተል፣ ጸጉረ ልውጦችን ለማን ናቸው በሚል በመያዝ በማጣራት ለፖሊስ የማስረከብ ስራ መሰራት መቻል አለበት። ሌሎች
ኪርያ ላይሶን፣ ኪርያ ላይሶን።
በሚሰሩ ስራዎች በኤሌክትሪክ እሳት ሊነሳ ይችላል። በራሱ በተለያዩ ቡታጋዝና በተለያዩ እንትኖች እሳት አደጋ ይፈጸማል ብዙ ጊዜ። እሱ ማህበረሰቡ ሊጠነቀቅበት የሚገባ አንድ ጉዳይ ነው። ሌላኛው የጥይት ተኩስ በአሁኑ ሰዓት በህዝባችን ላይ ከፍተኛ ጉዳት እያደረሰ ያለ ነው። ስለዚህ ማንም ሰው በዓሉን የሚያሳልፈውና የሚደሰትበት በሌላ አግባብ እንጂ ጥይት በመተኮስ ስላልሆነ እሱ አካባቢ ላይ በተለይ ጦር መሳሪያ የታጠቁ ሰዎች ሊጠነቀቁ የሚገባበት ሁኔታ መኖር አለበት። ሌላኛው የሐሰት ብር ኖት ዝውውር በብዛት ይበዛል። በገበያ መሀል እየገባ ትክክለኛ ብር በማስመሰል በእንስሳት ግዢ ሊሆን ይችላል፣ በተለያዩ ሸቀጣሸቀጦች ግዢ ሊሆን ይችላል። የሐሰት ብር ኖት ዝውውር ስለሚበዛ እሱም አካባቢ ላይ ጥንቃቄ መደረግ መቻል አለበት። ሌላኛውና በየጊዜው የሰው ልጅ ሕይወት እያጠፋ ያለው የትራፊክ አደጋ ነው። የትራፊክ አደጋ በበዓል ጊዜ ሰክሮ በማሽከርከር፣ በግዴለሽነት በማሽከርከር፣ ሌሎች ፈንጠዝያዎችን በማብዛት የትራፊክ አደጋዎች ይከሰታሉ። በዚህ ጊዜ ብዙ የሰው ሕይወት ይጠፋል፣ አካል ይጎላል፣ ንብረት ይወድማል። ስለዚህ ጥንቃቄ ልናደርግ ይገባል።
ኪርያላይሶን።